ኢየሱስ ያድናል እያሉ ሰዎች ብዙ ጊዜ በአደባባይ ላይ ሲመሰክሩ እንሰማለን። ኢየሱስ ያድናል፣ እውነት ነው፣ ኢየሱስ ያድናል። ግን ከምንድን ነው የሚያድነው? ድናችኋል ወይ እናንተስ ራሳችሁ ተብለው ሲጠየቁ ብዙ ሰዎች አዎ ድኛለሁ ይላሉ። ግን ኃጢአት አለብህ ወይም አለብሽ ተብሎ እነዚህ ሰዎች ራሳቸው ሲጠየቁ አለብኝ እንዴ፣ ከኃጢአት ንጹህ ያልሆነ ሰው አለ እንዴ? ኃጢአትማ አለብኝ ይላሉ። ታዲያ ከምን ዳንክ? በሽታው እኮ ኃጢአት ነው። ኢየሱስ የሚያድነውም ከኃጢአት ነው። ስለዚህ እናንተ ከምን ዳናችሁ ብለን በምንጠይቅበት ሰዓት መልስ አይኖርም ማለት ነው። አንድ ሰው ኢየሱስ ያድናል ብሎ ካለ ኢየሱስ ከኃጢአት እንዳዳነው ማወቅም ማመንም አለበት። ምክንያቱም ኢየሱስ ወደዚህ ምድር የመጣው ሰዎችን ከኃጢአት ለማዳን ነው። ሰዎችን ከኃጢአት ለማዳን ነው። ስለዚህ በዚህ አጭር ቪዲዮ እንድታውቁ የምፈልገው ኢየሱስ አድኖኛል ብላችሁ የምታምኑ ከሆነ ራሳችሁን ይህንን ጥያቄ ጠይቁ። ኃጢአት አለብኝ ወይስ የለብኝም? ለዚህ ጥያቄ መልሱ አዎ ኃጢአት አለብኝ የሚል ከሆነ አልዳናችሁም ማለት ነው። ኃጢአት አለብኝ ማለት in a sense ምን ማለት ነው? እንዴ አንተ ኃጢአት የለብህም እንዴ አንተ ኃጢአት አትሰራም እንዴ ልትሉ ትችላላችሁ። ሁሉም ሰው እስከ ዕለተ ሞቱ ድረስ ኃጢአት ይሰራል። ግን ሁለት አይነት ሰዎች አሉ በዚህ ምድር ላይ። እነሱም ኃጢአቶቻቸው ሙሉ በሙሉ ይቅር እንደተባለ ያመኑና ኃጢአቴን ይቅር የሚባለው በየቀኑ ማረኝ ይቅር በለኝ እያልኩ ስጸልይ ነው ይቅር የሚባለው ብለው የሚያምኑ አይነት ክርስቲያኖች አሉ። ስለዚህ እነዚህ ክርስቲያኖች በኢየሱስ ሊያምኑ ይችላሉ፣ ግን ኃጢአታቸው ሙሉ በሙሉ ይቅር እንደተባለ ስላላመኑ አልዳኑ። ስላላመኑ አልዳኑም። ስለዚህ አንድ ሰው ይድን ዘንድ ወይም ኢየሱስን በትክክል ያምን ዘንድ ከኃጢአቱ ሙሉ በሙሉ እንደነጻ ማመን አለበት። ከኃጢአት ሙሉ በሙሉ የሚነጻው ደግሞ በእግዚአብሔር የስርየት ሕግ መሰረት ወይም በብሉይ ኪዳን የስርየት ሕግ መሰረት ሰውየው ወይ ግለሰቡ ሲያምን ነው። የብሉይ ኪዳን የስርየት ሕግ ምንድን ነው? ኢየሱስ ያንን የስርየት ሕግ እንዴት ፈጸመ የሚለውን በቀጣይ ቪዲዮ ይዤ የምመጣ ይሆናል።